እስትንፋስን ሰጥተህ የምታኖረው ያለና የሚኖር እንዳንተ ማነው? ያለና የሚኖር እንዳንተ ማነው? ቅዱስ ቅዱስ ነህና፣ ቅዱስ ነህና፣ ቅዱስ ነህና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና። የከበረ የገነነ የገዘፈ ብዙ የሆነ የምትወደው የምታሸተው ይሁንልህ ሞገስ ያለው ፍጻሜ የሌለህ
ምስጋና፣ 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 ሃሌሉያ፣ ምስጋና፣ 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 አልፋ ኦሜጋ ነህ፣ አልፋ ኦሜጋ
ዘላለም ነው ግዛትህ።
አልፋ ኦሜጋ ነህ፣ አልፋ ኦሜጋ
የጸና ነው መንግስትህ።
አልፋ
ኦሜጋ ነህ፣ አልፋ ኦሜጋ ነህ፣ ትገዛለህ በኃይልህ።
አልፋ ኦሜጋ
ነህ፣ አልፋ ኦሜጋ ነህ። የማይፈራ ማነው? የማያከብርህ? ሁሉም ተንበርክኮ ይሰግዳል ፊትህ። የማይፈራ ማነው? የማያከብርህ? ሁሉም ተንበርክኮ ይሰግዳል ፊትህ።
ቅዱስ ነህና፣ ቅዱስ ነህና፣ ለስምህ ይሁን።
የዘመን ቁጥር አይመረመር፣ የለህም ጓደኛ የሚፎካከር። በዓመታት መሃል የማታረጅ ጌታ፣ ፍጥረት ይስገድልህ በጠዋት በማታ፣ ፍጥረት ይስገድልህ በጠዋት በማታ። በገናው ይደርደር፣ ከበሮው ይመታ፣ ምድር እልል ትበል ይነፋ እምቢልታ። በዜማ ከሁሉ ስምህ ከፍ ይበል፣ ድንቅ መካር ጌታ፣ ብርቱ ነህ ኃያል፣ ድንቅ መካር ጌታ፣ ብርቱ ነህ ኃያል። ቅዱስ ቅዱስ ነህና፣ ቅዱስ ነህና፣ ቅዱስ ነህና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና። የከበረ የገነነ የገዘፈ ብዙ የሆነ የምትወደው የምታሸተው ይሁንልህ ሞገስ ያለው ፍጻሜ የሌለህ
ምስጋና፣ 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 አልፋ ኦሜጋ ነህ፣ አልፋ ኦሜጋ ነህ፣
ዘላለም ነው ግዛትህ።
አልፋ ኦሜጋ ነህ፣ አልፋ ኦሜጋ ነህ፣
የጸና ነው መንግስትህ።
አልፋ ኦሜጋ ነህ፣ አልፋ ኦሜጋ
ነህ፣ ትገዛለህ በኃይልህ።
አልፋ ኦሜጋ ነህ፣ አልፋ ኦሜጋ
ነህ። የማይፈራ ማነው? የማያከብርህ? ሁሉም ተንበርክኮ ይሰግዳል ፊትህ። የማይፈራ ማነው? የማያከብርህ? ሁሉም ተንበርክኮ ይሰግዳል ፊትህ። ቅዱስ ቅዱስ ነህና፣ ቅዱስ ነህና፣ ቅዱስ ነህና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና፣ ለስምህ ይሁን ምስጋና። የከበረ የገነነ የገዘፈ ብዙ የሆነ የምትወደው የምታሸተው ይሁንልህ ሞገስ ያለው
ምስጋና፣ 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 ምስጋና። ባባ ልጆች እያስተዋወቁ ይሻላል። ሻሎም ሻሎም ቅዱሳን፣ በጌታ በኢየሱስ ስም ሰላም ሰላም እላችኋለሁ። ዛሬ ከተወደደች ባለቤቴ እንደዚሁም ከተወደዱ ልጆቼ ጋራ እንዲሁም ከነብይ ጫላ ጋራ አብረን መጥተናል።
እዚህ ጡት እየጠባች የምታዩት ባርኮት ይስሐቅ ትባላለች። የተወደደች ልጄ ናት። ይሄ ደግሞ በዚህ በኩል የምታዩት የተወደደው ወንዱ ልጄ መጀመሪያ ልጄ ነው። Already አሁን 4 ዓመቱን ጨርሷል። በጣም የተወደደ በጸጋው ይባላል። በጸጋው ይስሐቅ አይደል? ማነው ስሙ? በጸጋው ይስሐቅ። በጸጋው ምንድን ነው መሆኑ ፈልገው? እዚህ ደግሞ የምታዩት እንደዚህ በጣም ቆንጅየዋ ባለቤቴ ማርታ ናት እና የተወደደች ምርጥ ነገር ውስጧ ያለ ጀግና የኢየሱስ ወታደር ማርታ ትባላለች። አብራኛለች። ጌታ የተባረከ ይሁን። በዚህ ደግሞ አጠገቤ የእግዚአብሔር ሰው ነቢይ ጫላ አለ። የተወደደ የእግዚአብሔር ሰው ነው። ይሄንን እንግዲህ ጠላት ሲያይ መብረቅ ነው የወደቀበት። አንዳንዱ በድንጋጤ መውደቅ ይጀምራል። አንዳንድ መንፈስ ኢየሱስ ጌታ ነው።
አሜን።
ከጀርባ ደግሞ ወንድም ነሞ አለ ከካሜራ ጀርባ፣ እንደዚሁ ሌሎችም ሰዎች በመካከላችን አሉ። ጌታ የተባረከ ይሁን። የእግዚአብሔር ሰው ጫላ ንግግር አድርጎ ከእግዚአብሔር ሰው ጫላ ንግግር በኋላ እኛ እንቀጥላለን፣ አብረን እንቀጥላለን። እንግዲህ share share እያደረጋችሁ ተከታተሉ። እግዚአብሔር ይባረክ።
አሜን። ሻሎም ሻሎም። የተወደዳችሁ የተከበራችሁ የአባቴ ብሩካን፣ በሀገር ውስጥና ከሀገር ውጭ ያላችሁ ይህን ድምፅ የምትሰሙ እህቶቼ፣ ወንድሞቼ፣ ጌታ ኢየሱስ ረድቶን ደግፎን ዛሬን አይተናል። ከውድ ቤተሰቦች ጋር ይህን በመሰለ እንግዲህ ጊዜ እያሳለፍን ነው። ከዚህም በኋላ ወረኛው፣ ሟርተኛው ጠፉ የሉም የሚሉት እያሉ እግዚአብሔር ገና ያበዛናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በህይወታችን በኑሯችን የሚፈጸመው የጠላት ወሬ ሳይሆን፣ የሰዎች ማንነት ሳይሆን የእግዚአብሔር ማንነት ብቻ በህይወታችን ይገለጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
ያው ጌታ ምስክሬ ጠፍቷል የለም የሚሉ ሰዎችም ምርቀኛም ይሁን ምንም ይሁን እኛ ግን ዛሬ አለን በህይወት።
ምቀኛ አሜን።
አለን በህይወት። ሃሌሉያ። ውድቀታችን የሚጠብቁ እያሉ እኛ አለን በህይወት።
ኢየሱስ
Waa'ee keenyaaf ba'umsa keenya, galumsa keenya, dadhabbii keenya warri eegan osoo arganu garuu Waaqayyoon immoo jireenya nu jiraachisa.
Ameen.
Galanni Waaqayyoof haa ta'u.
Ameen.
Waaqayyoon haa ulfaatu. Warroonni kufiinsa keenya eegan osoo jiranu, warroonni dadhabbii keenya badan hin jiran hin deeman warroonni jedhan osoo jiranu, jinniin haa dhaga'u, Wanti fe'e haa dhaga'u, nu garuu lubbuudhaan jirra.
haa dhaga'u. Haa dhaga'u.
Haleluuyaa.
Ameen.
Galanni Waaqayyoof haa ta'u.
Jirra. Ameen.
Maatii kana fakkaatu wajjin hadha Waaqayyoon hin waaqeffannaa. Waaqayyo waan haarawaa nuuf godha.
ሃሌሉያ።
Haleluuyaa.
Ameen.
Diinni osoo argu, wanti baay'een osoo argu garuu Waaqayyo nu jiraachiseera.
Ameen.
ክብር ለኢየሱስ ይሁን።
አሜን።
ወረኞች እያሉ፣ ሟርተኞች እያሉ፣ ደጋሞች እያሉ፣ ውድቀትን የሚጠብቁ እያሉ፣ በ information በተለያየ ነገር የሚሄዱ እያሉ፣ እኛ ግን በመንፈስ ቅዱስ ስለምንመራ አለን ዛሬ።
ኢየሱስ አሜን። አሜን። አሜን።
ዛሬም አለን። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ከውድ ቤተሰቦቼ ጋር ይሄን ከነቢዩ ጋር እንዲሁም ከባለቤቱ ጋር እንዲሁም ከልጆቹ ጋር እግዚአብሔር ረድቶን ዛሬ ቀን
ኢየሱስ ያድናል። ኢየሱስ 24 አምስተኛው 2014።
24 አምስተኛው ኢየሱስ ጌታ ነው።
አሜን።
በዚህ አይነት ሁኔታ እንግዲህ ዛሬ የምናመጣው በፊት ለፊታችን የምናመጣው ቃል እግዚአብሔር ዛሬ ታምራትን ያደርጋል፣ ድንቅን ያደርጋል። እግዚአብሔር ይረዳናል። እንዲሁም እግዚአብሔር ታምራት እያደረገ ነው፣ ድንቅ እያደረገ ነው። የሉም፣ ጠፉ፣ በህይወት አይኖሩም እየተባለ እኛ እየበዛን ነው። ይህን ከመሰለ ቤተሰብ ጋር አለን። ይቀጥላል ገና።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
ባለቤቴ ሻሎም ትበላችሁና ሰላም ብቻ ትበላችሁ። ያው ብዙም ካሜራ ትፈራለች። እንግዲህ ሰላም ሰላም ትበላችሁና ከዛ ወደሚቀጥለው ሀሳብን ይገባለሁ ማለት ነው። ከዛ እየተቀባበልን አብረን እንጸልያለን።
ሻሎም ሻሎም፣ ሁሉም ሰላም ናችሁ? እግዚአብሔር ይመስገን፣ እኛ ጋር ሁሉ ሰላም ነው።
አሜን።
እግዚአብሔር ይባረክ።
ሃሌሉያ። እንግዲህ የባለቤቴ ንግግር ይቺው ናት። ምናልባት ዩቲዩብ ላይ አይታችሁ ይሆናል። ሻሎም ሻሎም ብቻ እያለች ነው የምትወጣው። እግዚአብሔር አምላክ ስለ ሁሉ የተባረከ ይሁን።
አሜን።
ዛሬ ወደዚህ የኦንላይን ፕሮግራም እንድንመጣ ያስገደዱን ብዙ ነገሮች አሉ። ብዙ ጊዜ አብራኛለች ባለቤቴ ማርቲ እንደዚህ ኦንላይን ፕሮግራም ላይ በቪዲዮ መጥቶ አብሮ መናገር ብዙም ደስ አይላትም፣ ፈቃደኛም አይደለችም።
ግን ግድ ስለሆነብን በዚህ የኦንላይን ፕሮግራም መተናል። እንግዲህ ጠፍተዋል፣ ፈርሰዋል። ነቢይ ይስሐቅ ሚስቱን ፈቶ አገር ለቆ ሊጠፋ ሌላ ሴት ሊያገባ ነው እየተባለ በጣም በማይሆን አቅጣጫ ራእይ ላይ ያልሆነ ነገር ለመዝራት የሚንቀሳቀሱ እንደነ ሰላም መሰለ አይነት እንዲሁም ደግሞ እንደ ወንድማችን ሙሴ አማካይነት የሚደረጉ በጣም ትልልቅ ስራዎች አሉ። ይኸው እንግዲህ ከልጆቼ ጋር ነው ያለሁት። በጣም መወዳቸው ልጆቼ ናቸው። ማላፍርባቸው ሀያላን ነገ ለዓለም አነጋጋሪ ተጽዕኖ የሚፈጥሩ ልጆች እግዚአብሔር ሰጥቶኛል። በአጠገቤ ካለችው ከውዲቱ ባለቤቴ ከማርታ የተሰጡ ልጆች ናቸው። በእሷም ውስጥ ደግሞ እግዚአብሔር የከበረ ነገር አስቀምጧል። ይህችን የመሰለች ሴት ልጅ እግዚአብሔር ሰጥቶኛል። አገር ለቆ ሊጠፋ ነው። ራእዩ ፈርሷል፣ ትዳሩ ፈርሷል፣ ኑሮ ፈርሷል እያሉ ያልሆነ ዘር የሚዘሩ ብዙዎች እያሉ እኛ እንቀጥላለን፣ እንበዛለን፣ እንሰፋለን። የአንድነታችን ጠላት ይዋረዳል።
አሜን።
የአንድነታችን ጠላት ይዋረዳል።
አሜን።
የራእያችን ጠላት ይዋረዳል።
አሜን።
የጽድቅ አገልግሎት ዓለም አቀፍ ቤተክርስቲያን ባባ አንዴ አንዴ ባባዬ ይህንን መልእክት እንጨርስ እሺ። የአንድነታችን ጠላት መቆማችንን የሚጠላ ራእያችን እንዲበተን በብዙ አቅጣጫ እየመከረ ያለው እየመከረ እኛ ወደሚቀጥለው ክብራችን እንቀጥላለን። ኢየሱስ ጌታ ነው።
አሜን።
እና አጠገቤ ያለችውን ባለቤቴን በብዙ አቅጣጫ ስሟን ለማጥፋት በዩቲዩብ ሲሞክሩ አያለው። በተለይ በነቢይ ሰላም አማካይነት የውሸት የማጭበርበር መልእክት እውነት ያልሆነ information ኦችን በመሰብሰብ ቀጥታ ባለቤቴ ጋር በመደወል ያልሆነ information ልረዳሽ ነው ላግዝሽ ነው በሚል ብዙ ነገሮችን ለማፍረስ ሙከራ ስታደርግ ነበረ። አልተሳካላትም፣ ነገም አይሳካም። በ information የእግዚአብሔር መንግስት አይሰራም። ደግሞ እውነቱን ተናግሬ ማለፍ እፈልጋለሁ። እኛ Divine Show ላይ Divine Show ፕሮግራም ላይ ሄደን የተናገርነው ስላልሰሙት አስደንግጧቸዋል፣ ግን ሲሰሙት ይማሩበታል። እኛ ክፉ ነገር ለመናገር የሰው ስም ለማጥፋት Divine Show ላይ አልሄድንም። እዛ show ላይ የሄድንበት ትልቁ ዓላማ በ show ላይ የሚለቀቁ መልእክቶች ትክክለኛ መልእክቶች እንዲሆኑ ሚዛናዊ የሆነ አገልግሎት ይሰጥ፣ ብዙ ሰዎችን የማያንጽ ነገር ይለቀቃል። የሰዎች background ይጠና፣ የኔም background ቢሆን ሊጠና ይገባል የሚል መልእክት አስቀምጠን ነው እኛ የመጣነው። ሁለት በጣም ትኩረት ሰጥተን የተናገርናቸው ነገሮች አሉ። አንደኛው ባባ ጸጥ በል እስቲ አንዴ። እሺ ጎበዞች ወዳችኋለሁ። አንደኛው የእግዚአብሔርን ሰዎች ስም ማጥፋት ትክክል አይደለም። ሰው ይወድቃል፣ ይስታል፣ ይነሳል። ይሄ ትክክል አይደለም የሚል ሐሳብ ነው በዛ ያነሳነው። ሁለተኛው ደግሞ አንድ ያነሳነው ሐሳብ ምንድን ነው? ሰው ፍጹም አይደለም። እያንዳንዱ ሰው እኔ ፍጹም አይደለሁም፣ በዙሪያ ያሉ ሰዎች ፍጹም አይደሉም። ዕለት ዕለት ግን ወደ ፍጹምነት እናድጋለን። ከድካማችን እየበረታን፣ ከዝለታችን እየበረታን፣ ከገባንበት ውድቀት እየወጣን፣ ከተዋረድንበት እየተላቀቅን ወደሚቀጥለው ክብር፣ ወደሚቀጥለው በረከት፣ ወደሚቀጥለው ደስታችን እንገባለን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ መጽሐፍ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው። ማናችንም በማናችን ላይ ልንፈርድ የተገባ አይደለም የሚል መልእክትን ያስተላለፍነው። የማንንም ስም የማጥፋት ፕሮግራም አልነበረንም። ነቢይ ሰላም ትክክለኛ የሆነ መልእክት አስተላልፊ፣ ዘለፋና የሰፈር information አትናገሪ፣ ለሰዎች የሚጠቅም ነገር አውሪ፣ የማይጠቅመውን ነገር አታውሪ፣ አሉባልታ አታውሪ፣ የሰፈር ወሬ አታውሪ የሚል መልእክት ነው ለእህታችን ነቢይት ሰላም ያስተላለፍነው። እንግዲህ እንደምታውቁት ፓስተር ሄኖክ ሲንገሌን ስትከስ እንደነበር ይታወቃል። ሌሎችንም የእግዚአብሔርን ሰዎች ነቢይ ጆሲን ስትከሰው እንደነበረ የሚታወቅ ነው። ስለዚህ ከነኚህ ነገሮች አንጻር ጽዳት ያለው ኑሮ ኑሪ እያልን ነው ሐሳብ ይዘን የመጣ። የጸዳ ለክርስትና የሚመጥን life፣ ለክርስትና የሚመጥን ህይወት ይኑርሽ የሚል።
By the way ስለ እሷ በጣም ብዙ information አለ እጃችን ላይ፣ በጣም ብዙ። ወላይታ ሶዶ ምን ትሰራ እንደነበረ፣ እዚህ ነገሌ ምን እንደሰራች፣ በምን አይነት life ውስጥ አልፋ ትዳሯ ውስጥ እንደገባች በጣም ብዙ information እጃችን ላይ አለ። አንዱንም ግን በተገቢ ሁኔታ እሷን ላለማዋረድ አላወጣነው፣ ሸፍነን የያዝነው። ብዙ ቅዱሳን በዙሪያ ያሉ፣ የተበደሉ፣ ብዙ ችግር የደረሰባቸው በዙሪያ ያሉ፣ የአንዳቸውንም ወደ ሚዲያ አላመጣውም እኔ ከመናገር በቀር። ስለዚህ ዛሬም ባለቤቷ ሙሴ በትዳሬ ዙሪያ የተናገረው በጣም shame ልታፍርበት የሚገባ፣ ባለቤቱን ፈቷል። አልፎም ተርፎ አንዲት አይነ ስውር የሆነች ሴትን እረዳታለሁ ብሎ አብሯት ተኝቶ ሚስትየው እርቃኑን ደረሰችበት። ሚስትየው ከመድረክ ላይ ከቀይ ከረባት ለብሶ ከነበረበት ጎትታ አወረደችው። በህይወቴ Facebook page ን ገብታችሁ ማየት ትችላላችሁ። ከረባት ተጠቅሜ አላውቅም። የእጅ ሰዓት ተጠቅሜ አላውቅም። የአንገት ብር ተጠቅሜ አላውቅም። መነጽር አልጠቀምም። ይህንን የማደርግበት ስለማይመቸኝ እና አንድም ቀን ትክክለኛ information ያልሆነ ነገር ይዘው ስለሚቀርቡ በተለያየ አቅጣጫ የሰው ስም ለማጥፋት ብቻ ይንቀሳቀሳሉ። እና ባለቤቴ ይኸው ለምስክር አጠገቤ ነው ያለችው። አንድም ቀን በአገልግሎቴ ላይ እንቅፋት ሆና አታውቅም። በጣም ሰው አክባሪ ናት። Even እንደዚህ ሰው በተሰበሰበበት እንኳን ደፍራ መናገር የማትደፍር ሴት ናት። ግን ስሟን ለማጥፋት፣ ስሟን ለማጠልሸት በእግዚአብሔር ጉባኤ የእግዚአብሔርን ሕዝብ ደፍራለች የሚል ንግግር፣ የእግዚአብሔርን መድረክ ደፍራለች የሚል ንግግር፣ ከመድረክ ላይ የሚያገለግለውን የእግዚአብሔርን ሰው ነቢይ ይስሐቅን ጎትታ አወረደችው። ዓርብ ዕለት ዝሙት ሰርቶ እሑድ ዕለት ከመድረክ ጎትታ አወረደችው። ከሶስት ሴቶች ጋር በተደጋጋሚ ዝሙት ሲሰራ ደርሳ ያዘችው የሚል፣ በሬ ወለደ የሚል ንግግር፣ በሬ ወለደ የሚል ንግግር እየዘሩ አሁንም ከትዳራችን መካከል እረፉ። ያልሆነ ነገር ከመዝራት፣ የባለቤቴን ስም ከማጥፋት እረፉ። ከዚህ ቀደም ያልሆኑ ነገሮችን በባለቤቴ ሕይወት ላይ ስትዘሩ ነበር። በሚዲያ ስም ባትገልጡም ስትናገሩ ነበር። ባለቤቴ እግዚአብሔርን የምትፈራ፣ በቅድስና ለመኖር የጨከነች፣ በማንኛውም ሁኔታ ለእግዚአብሔር ሐሳብ ምላሽ የምትሰጥ ሴት ናት። በእሷ ላይ ግን ክፉ ነገር ለመዝራት፣ ያልሆነ ነገር ለማድረግ የምትንቀሳቀሱት ትክክል አይደለም። አንድ ሰው ደግሞ ሰውን ለመውቀስ ብቁ የሚሆነው እኛ ባለንበት ኖሮ ሲወቅሰን ነው። የምናልፍበትን life እያየ ሲወቅሰን ነው። ከዛ ባለፈ ግን ያልሆኑ ነገሮችን እየዘራችሁ በባለቤቴ ሕይወት ላይ፣ መንፈሳዊ ነገሯ ላይ ከጌታ ጋር ያላትን ነገር እንዲበላሽባት ባታደርጉ በጌታ ፍቅር እጠይቃችኋለሁ። በተለይ ሰላም ባለቤቴ ጋር ስልክ ከደወለች በኋላ እኔና እሷ በጣም ከፍተኛ የሆነ ግጭት በመካከላችን እስኪፈጠር ድረስ ሆነናል። ይህ ማለት ምን ማለት ነው? እንዴት እቺን ሴት ልታወሪያት ትችያለሽ በሚል እኔ እንደውም ተቀብዬ ስልክ ላወራት ስል ጆሮዬ ላይ ነው የዘጋችው ነብይት ሰላም። ይህ ማለት ምን ማለት ነው? የሰውን ትዳር ለመበጥበጥ የሚደረግ ሴራ። ነቢይ ሲንገሌን ወይንም ፓስተር ሄኖክ ሲንገሌ ከሚስቱ ውጪ ዝሙት እንደሚሰራ ስሙን ስታጠፋ ነበረች። እንደዚሁ የእግዚአብሔር ሰው ነቢይ ጆሲን እንደዚሁ ስሙን ስታጠፋ ነበረች። ሌሎችም የእግዚአብሔርን ሰዎች ስማቸውን በማጥፋት የተገለጡበት ሁኔታ አለ። ይሄ ትክክል አይደለም። የብዙዎችን ትዳር አትበጥብጡ። እዚህ በነበራችሁ ጊዜ ያልሆኑ ትንቢቶችን ስትናገሩ፣ ያልሆኑ ነገሮችን ስታወሩ የብዙ ሰዎች ቤት፣ የብዙ ሰዎች ኑሮ ሲበጠበጥ ኖሯል። ዛሬም በ information የሰዎችን ስም እያጠፋችሁ፣ የሰዎችን ትዳር እየበተናችሁ፣ ልጆች ያለ አባትና ያለ እናት እንዲቀሩ የምታደርጉ እግዚአብሔር በእናንተ ላይ ይፈርድባችኋል። እግዚአብሔር ቤቱን በእኔ ያጠራል ትላላችሁ። እግዚአብሔር እናንተን ነው መጀመሪያ ማጥራት የሚጀምረው፣ ቤቱን እያፈረሳችሁ ስላለ። ለዚህ እኮ ነው መጽሐፍ ቅዱስ የእግዚአብሔርን ቤት የሚያፈርሰውን እሱን እግዚአብሔር ያፈርሰዋል ይላል። ይህ ማለት ምን ማለት መሰላችሁ? ጣሪያና ግድግዳውን የሚያፈርሰውን ማለት አይደለም። የሰውን ሕይወት የሚያበላሽ፣ ሰው ወደ ዝሙት ሕይወት እንዲገባ የምታደርጉ፣ ሰው ወደ መጠጥ፣ ወደ ስካር፣ ወደ ጭፈራ፣ ወደ ዓለም ይኸውላችሁ፣ ሰው እኮ በዚህ ሰዓት በአጣብቅኝ ውስጥ አለ። እግዚአብሔር ቤት ሲመጣ ደስ የማያሰኝ ነገር ይሰማል። በዓለም ደግሞ ዓለም ና ና እያለች ትጠራዋለች። ለዝሙት ና ትለዋለች፣ ለመጨፈር ና ትለዋለች፣ ለመጠጣት ና ትለዋለች። ይህ ሰው በዚህ አጣብቅኝ ውስጥ የሰይጣን መጫወቻ ወደ መሆን ነው የሚወጣ። የትኛው ነው ዛሬ ተሰድቦ ዝሙተኛ ተብሎ፣ ሌባ ተብሎ፣ አጭበርባሪ ተብሎ፣ ቅድስና የሌለ ተብሎ ወደ ትክክለኛውና ወደ ጽድቅ መንገድ የሚመለስ? ጌታ ኢየሱስ ክርስቶስ ራሱ እኮ ወደዚህ ምድር ሲመጣ የመጣ ወደ ጻድቃን አይደለም፣ ወደ ደከሙት፣ ወደ ኃጢአተኞች። እንደውም ኃጢአተኞችን እየፈለግን በፍቅር ልናቀናቸው፣ በቀና ልብ ልንሰበስባቸው፣ ወደ እግዚአብሔር ሐሳብ ልናመጣቸው ይገባል እንጂ ኃጢአተኞች ላይ ዱላ እየዘረጋንባቸው፣ ስድብ እየዘረጋንባቸው ትጠረጋላችሁ፣ ትገለበጣላችሁ፣ ትደመሰሳላችሁ እያልናቸው የእግዚአብሔርን ጽድቅ አናሳያቸው። የእግዚአብሔርን ጽድቅ ለሰዎች ማሳየት የምንችለው በፍቅር ነው። ኢየሱስ እኮ ዘኬዎስ ቤት ሲገባ ዘኬዎስ እኮ ኃጢአተኛ ሰው ነው። ኢየሱስ እኮ መግደላዊት ማርያም ጋር ሲቀርብ መግደላዊት ማርያም ያለችበት ሁኔታ ሀገር ሁሉ የሚያውቀው የእርኩሰት ሁኔታ ውስጥ ናት። ግን ቀርቦ በፍቅር አነሳት። ግን ቀርቦ በፍቅር አጸዳ፣ ህይወቷን አጸዳ፣ ኑሮዋን አጸዳ። ውስጧ የተሰገሰጉ መናፍስቶችን አስወጣ፣ አባረረ። ታዲያ የእግዚአብሔር ሰዎች ነብይ ነን እያለን፣ መንፈሳዊያን ነን እያለን፣ ወንጌል ገብቶናል እያለን፣ ጌታን ለማገልገል እድሉ ዘመኑ ተሰጥቶናል፣ ባለ ራእዮች ነን እያለን ያልሆኑ ነገሮችን የምንዘራው እስከ መቼ ነው? ልንመለስ ይገባናል። ጌታ ኢየሱስ ክርስቶስ ጌታ ነው።
አሜን።
ወንድሜ ነቢይ ጫላ በኦሮምኛ በኋላ በደንብ ይናገራል፣ በደንብ ያወራል እና በጣም shame ነው። እናንተ እኮ የሰራችሁትን ስራ ፊታችሁን በጨው ታጥባችሁ ነው ቆማችሁ እያወራችሁ ያላችሁት። በጽድቅ የቆመን ሰው መንቀፍ በጣም ከባድ ነው። እግዚአብሔርን የሚያገለግልን ሰው መንካት በጣም ዋጋ ያስከፍላል። By the way በእኔ ጉዳይ ዋጋ ትከፍላላችሁ። በጣም ስለ እኔ የሚሟገት ሰው አይደለም። ስለ እኔ የሚሟገት እኔም አይደለሁም። እግዚአብሔር ምስክሬ፣ ዋጋ ትከፍላላችሁ። በጣም ከባድ የሆነ ዋጋ ትከፍላችኋል፣ ያስከፍላችኋል። ክብር ለጌታ ለኢየሱስ ይሁን።
አሜን።
በጣም ትልቅ ዋጋ ያስከፍላል። በተለይ እኔን መንካት በጣም ዋጋ ያስከፍላል። በጣም በጽድቅ ምድረ በዳ ላይ ይሄ ነገሌ አርሲ remote area ነው። ከ100% 90%ቱ ነው ሙስሊም፣ 10% ክርስቲያን ቢሆን ነው እዚህ ነገሌ አርሲ ላይ። እዚህ ነገሌ አርሲ ላይ ዋጋ እየከፈለ የሚያገለግልን አንድን ሰው መንካት በጣም ከባድ። እናንተ እኮ ኬክ አሙራችሁ ነው አዲስ አበባ የገባችሁት። ምበላው አጣው ብላችሁ ነው የሄዳችሁት። እኛ ምንበላውንም አገኘን አጣን ጌታን እናገለግላለን ብለን በጌታ ቤት የቆምን ሰዎች ነን። ለምንም እጅ አንሰጥም ያለን የእናቴን የአባቴን የእርስት እየሸጥኩኝ ጌታን እያገለገልኩ ያለው ሰው ነኝ። እግዚአብሔር ስለዚህ እንኳን ሰጠ። እናንተ እኮ አጭበርብራችሁ ነው የሄዳችሁ። ሌቦች እኮ ናችሁ። ብዙ ህዝብ አጭበርብራችሁ ነው የሄዳችሁት። ጽድቅ እንኳን እጃችሁ ላይ ኖሮ ሌላውን ብትወቅሱ መልካም ነበር። መልካም ነገር እጃችሁ ላይ ኖሮ፣ በጎ ነገር እጃችሁ ላይ ኖሮ ብትወቅሱ ጥሩ ነበር። ተመለሱ ብትሉ ጥሩ ነበር። ታዲያ ከነ እድፋችሁ ቆማችሁ እድፋን ብትሉ ማን ይሰማችኋል? እግዚአብሔር ለእያንዳንዳችን ምሕረትን ያደርግልን። ስለዚህ በእናንተ ጉዳይ እኔ መልስ መስጠትም አሁን ደብሮኛል። እንደው በቃ በባለቤቴ መስመር ስለመጣችሁ ለሱ መልስ ልሰጣችሁ በቪዲዮ መተናል። እናንተ ናችሁ አይደለ መጀመሪያ በእንትን ሙሉ information አለን ምናምን ስትሉ የነበረ። Even የምወደውን አብሮኝ የሚያገለግል ፓስተሩን እንኳን ልታጋጩኝ የመጣችሁበት መንገድ እግዚአብሔር ይበቀላችኋል። Information ከሱ አገኘን ብላችሁ እኔንና close የሆንን ጓደኛዬን ልታለያዩን መከራችሁ። ምክራችሁ በአደባባይ ዛሬ ይፈርሳል።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ይሄ በጣም ትክክል ያልሆነ ነገር ነው። በዚህ ጉዳይ ብዙ ከዚህ በኋላ ምናልባት ቅዱሳን ይህንን ቪዲዮ ይዤላችሁ ወደ እናንተ የመጣሁት እንዳትወዛገቡ፣ በእኔ አገልግሎት ጉዳይ ግራ እንዳትጋቡ፣ ይኸው ያለንበት ሁኔታ ይሄ ነው ለማለት ያህል ነው። ሁለተኛ የቅናት መንፈስ በሰዎች ላይ የተቀመጠ የቅናት መንፈስ።
ጌታ ይባርክሽ። እውነት ይህ አይመጥንም፣ ገና ብዙ ስራ አለና ለጠላት ሁሌም thank you። ያው አንዳንዴ ሁኔታዎች ምቹ አይደሉም። ቤት ነኝ። ያው ቢሮ ሲሆን ነው በነፃነት እንትን የምለው። ህፃናቱ ይነካዋል ምኑ እንትን እያሉብን ነው። እህታችን የጻፍሽልኝ በጣም ደስ የሚል ነው። ና አርፈህ ቁጭ በል እሺ። ሰማራዊት ሰለሞን የጻፍሽልኝ በጣም ደስ የሚል፣ እውነት አይመጥንም፣ ገና ብዙ ስራ አለ። ጠላት ሁላችሁንም ሊያበጥራችሁ ወጥቷል። ንቁና እንጂ የጌታ ባሪያ ነህ። እውነት ጌታ ያልሽ thank you፣ በጣም አመሰግናለሁ። ያንን ሁሉ ለማንበብ እድል ባይኖረኝም፣ ስለዚህ በእነኚህ ጉዳዮች አሁን ደጋግሜ መጥቼ መልስ ልሰጥ አልፈልግም። ይህንን በደንብ share አድርጉ፣ ለሚያዩ፣ ለሚሰሙ፣ ለሚያደምጡ ሰዎች share አድርጉ። ከዚህ በኋላ ትኩረቴ ኢየሱስ ላይ ነው። ትኩረቴ ወንጌል ላይ ነው። ማገለግለውን ጌታን ላገልግልበት። በየጎዳናው መስበክ እፈልጋለሁ። በየስርቻው የወደቀውን መታደግ እፈልጋለሁ። ለብዙዎች መፍትሄ መሆን እፈልጋለሁ። ግን ስራ ፈት የሆኑ ሰዎች ስራ ሊያስፈቱን በብዙ አቅጣጫ ብቅ ብለዋል። እነሱ ስራ ፈተው እኛንም ስራ ሊያስፈቱ፣ እነሱ ግራ ተጋብተው እኛንም ግራ ሊያጋቡ፣ እነሱ መላ መፍትሄ ጠፍቶባቸው እኛንም መላና መፍትሄ ሊያሳጡን በተለያየ መንገድ መጥተዋል። By the way, Divine Show ላይ ወይንም ከፓስተር ሶፊ ጋር ያደረግኩት ቃለ ምልልስ ተለቀቀ አልተለቀቀ እኔን የሚጠቅመኝም የሚጎዳኝ ነገር የለም። እንደውም ነብይ ሰላምንና ባለቤቷ ሙሴን ሊጠቅማቸው ይችላል። እኔን ግን አይጠቅመኝም፣ አይጎዳኝም። Famous ለመሆን አይደለም። እኔ እኮ የ TV channel ፕሮግራም ነበረኝ ከዚህ ቀደም። Famous ለመሆን በዛ ነው መቀጠል ያለብኝ። Famous ለመሆን YouTube ላይ እሰራለሁ ከፈለኩ። ያ አይደለም የኔ motive፣ ያ አይደለም የኔ ትልቅ ነገር። ጎዳና ላይ ወጥቼ ሰብካለሁ። በየፌርማታው ኢየሱስ ያድናል እላለሁ። የወንጌልን እውነት ለሰዎች እገልጣለሁ። ገበያ ሰብካለሁ፣ መንደር እሰብካለሁ፣ በጉባኤ ሰብካለሁ፣ በተሰበሰበ ሕዝብ መካከል ይሄ ነው የኔ ጥማት፣ ይሄ ነው የኔ ረሃብ። የተጠራሁለትም ለዚህ ነው። ሰው እየሰደብኩ አታገኙኝ፣ ሰው እየተቸው አታገኙኝ። ግን ስራ ፈት የሆኑ ሰዎች ስራ ሊያስፈቱን መጥተዋል። እድል ፈንታ የሌላቸው ሰዎች ራእያችን ላይ መጥተዋል። ደግሞ ከኔ ጋር አይደለም የምትጋጨው፣ ከጠራኝ ከአምላኬ ጋር ነው። ከቀባኝ ከአምላኬ ጋር። ከእኔ ጋር መጋጨት በጣም ይከብዳል። ስለ እኔ የሚሟገት እግዚአብሔር አለ። እውነት በጽድቅ ያገለገልኩት እግዚአብሔር፣ አክብሬው ያገለገልኩት እግዚአብሔር፣ ወጣትነቴን የሰጠሁት እግዚአብሔር፣ በምድረ በዳ ጨቅኜ አሁን እስከዚህ ጊዜ ድረስ ጨቅኜ አገለግላለሁ ያልኩት እግዚአብሔር ስለ እኔ ይፈርዳል። ማንም ስለ እኔ አይፈርድም፣ እግዚአብሔር ግን ስለ እኔ ይፈርዳል። ማንም ስለ እኔ አይሟገትም፣ እግዚአብሔር ግን ስለ እኔ ይሟገታል። ስለዚህ የቀባችሁት ጥላሸት እስቅበታለሁ። ይኸው ሌሊቱን ሙሉ ቪዲዮን ሳይ ሌሊቱን ሙሉ ነው የምስቀው። እናንተ የምትለቁትን ሳይ ሌሊቱን ሙሉ ለእኔ fun ነው። እየሳቁበት አውራለሁ፣ ቃል እቀበልበታለሁ። የዘመኑን የሰዎችን የክፋት ጥግ አይበታለሁ ውሸት ስታወሩ። ስለዚህ ብዙ ማለት ብችልም ብዙ ባልል ደስ ይለኛል። ስሜታዊ ሆኜ ባልናገር ይሻላል። ወንጌል ይሄንን አያስተምረንም። ወንጌል መስበክ የምትችሉ ከሆነ አሁን ባገኛችሁት እድልና አጋጣሚ ወንጌል ስበኩበት። ወንጌል መስበክ የምትችሉበት ሁኔታ ካለ አሁን በተቻለው አጋጣሚ ወንጌል ለመስበክ እድሉ አላችሁ። ወንጌል ስበኩበት፣ ኢየሱስን ስበኩበት፣ ሚዲያውን ኢየሱስን ስበኩበት። ተሳድባችሁም ቢሆን ጊዜ አግኝታችኋል። ምንም ብላችሁ ቢሆን ሚዲያ አግኝታችኋል። ሚዲያ ካገኛችሁ ደግሞ ኢየሱስን ስበኩበት። እስኪ እኛ እኮ ብዙ ነገር እናውቃለን፣ ግን ወንጌል እንዳይሰደብ ብለን ነው። ወንጌል እንዳይሰደብ ብዬ ነው። ብዙ ማውራት እችላለሁ። ይስሐቅ ጠላታችን ነው። ነጌሌ በነበረ ጊዜ የራእያችን ጠላት ይስሐቅ ነው ትል ነበር።
እኛ ኮንፈረንስ እናዘጋጅ፣ እሱ ተከትሎ ኮንፈረንስ ያዘጋጃል። ይኸው ጊዜው የመረጃ ጊዜ ነው እኮ። እስቲ በተመሳሳይ ቀን ኮንፈረንስ ያወጣንበትን ፖስተሩ ካላችሁ አምጡና ለጥፉ፣ አምጡና ለጥፉ፣ አምጡና ለጥፉት ሚዲያ ላይ። በዚህ ቀን እኛ ኮንፈረንስ አዘጋጅተን ነብይ ይስሐቅን በዚህ ቀን ኮንፈረንስ አደረገ የምትሉትን አምጡና እስቲ ሚዲያ ላይ ለጥፏ። እስቲ ለጥፉ። እኔ ደግሞ በየትኛው ጊዜ ነው ነገሌ አርሲ ላይ ታዋቂ አገልጋይ ጋብዤ የእናንተን አገልግሎት ያደናቀው? እናንተ አይደላችሁ እንዴ የውሸት የነ ኤፍሬምን ፎቶ እየለጠፋችሁ፣ የዘማሪ ኤፍሬምን፣ የዘማሪ ታጋይን፣ የነ ዘማሪ ሄኖክን ፎቶ እየለጠፋችሁ ህዝቡን የምታጭበረብሩ? በህይወቴ አንድ ጊዜ famous አገልጋይ ጋብዣለሁ። እሱም ፓስተር ካሳሁን ለማ ነው። እሱም ፓስተር ካሳሁን ለማ፣ እሱም መጣ አገልግሎ ደስ ብሎት በዚያ ምድረ በዳ ሁኔታ ላይ አገልግሎ ሄዳል። እናንተ እኮ እያጭበረበራችሁ እየዋሻችሁ ያቤጽ የሚባል ዘማሪ ጋብዛችሁ አዋርዳችሁ እንደለቀቃችሁ እናውቃለን። ማን ነው አሮን ማን ያዘዋል የሚባልን የእግዚአብሔርን ሰው አዋርዳችሁ አቃላችሁ ስሙን አጥፍታችሁ እንደለቀቀ እናውቃለን። ገንዘብ ፍለጋ ነው የመጣው ብለን ይሄንን እኮ እኛ ምንም አላለም። እናንተ ሲጀመር ኮንፈረንስ የእግዚአብሔርን ሰዎች ለመጥቀም አዘጋጅታችሁ እኮ አታውቁም። የእግዚአብሔርን ሰዎች ለመተቸት ብቻ እንጂ። ስለዚህ በዚህ ጉዳይ ብዙ መናገር አልፈልግም፣ ግን እግዚአብሔር ምሕረት ያርግላችሁ፣ ምሕረት ይብዛላችሁ፣ እግዚአብሔር ይቅር ይበላችሁ። ተመለሱ፣ ወደ ትክክለኛው ጎዳና ኑ። ይኸው ባለቤቴ አብራኝ ነው ያለችው። እኔ ከባለቤቴ እህት ጋር ሁሉ እንደዘሞትኩኝ ሲያወሩ ነበርና በሬ ወለደ የሚል ወሬያቸውን እዛ እንዲተዉ አስጠንቅቁልን። ጌታ ይባረክ። የእግዚአብሔር ሰው ቀጥልና ከዛ የእግዚአብሔርን ቃል share አደርጋቸዋል። ወዬ ወዬ በአማርኛ በኦሮሞ።
እሺ፣ ክብር ለጌታ ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
እንግዲህ የሐሰት መረጃ ነቢይት ሰላም ወይም ደግሞ ነቢይ ሙሴ እንግዲህ ሰሞኑን እየተወራ ያለው ብዙ ነገሮች ናቸው። እንዲሁም እንግዲህ ዛሬም አሉ በትዳራቸው መሀል ጣልቃ ገብቶ እንዲሁም ብዙ ነገር ሲወራ ነበረ። ግን እግዚአብሔር በመካከላችን አለ። ክብር ለኢየሱስ ይሁን።
አሜን።
ጌታ ይባረክ።
አሜን።
ስለዚህ ነቢይት ሰላም ሰሞኑን ብዙ ነገር እያለች ነው። Even እኛም ብቻ ሳይሆን ሌላውንም እየነካች ነው። ነገሌ አርሲ ላይ ብዙ ነገር እየተባለ ነው። ብዙ መረጃ እየሰማን ነው። በእርግጥ ይሄ ሐሰት ስለሆነ ተቀባይነት ስላሌላችሁ ይሄ ምንድነው ፉርሽ ነው የሚባለው ማለት ነው። ይሄ ትልቁ X ነው። ማንም ሊቀበላችሁ አይችልም። የአንድ ሰው ቤትን ወይም የአንድ ሰው ትዳርን ለማፍረስ በ information የተቀባ ሰው በነገራችን ላይ በ information ሳይሆን በመንፈስ ቅዱስ ነው የሚመራው። በመንፈስ ቅዱስ ካልተመራ ይሄ ሰው አገልግሎቱን ማቆም አለበት።
እውነት ነው።
ምክንያቱም እኛን የሚመራን መንፈስ ቅዱስ እንጂ ስጋችን ወይም ደግሞ የሆነ በስሜታችን ወይ ከሰይጣን ሰምተን አይደለም። ስለዚህ አሁን እናንተ እያደረጋችሁ ያላችሁት ባለፈው ነቢይ ሰላም ነበረች። አሁን ደግሞ ነቢይ ሙሴ የሚባለው ዛሬ የተለያየ ነገር ሲያወራ ነበረ። ግን ይሄ ስህተት ነው እየተባለ ያለው፣ በ social media ላይ እየተለቀቀ ያለው ስህተት ነው። ምክንያቱም ከዛም አልፎ ነቢይትም ሰብሌ የምትባል እሷንም እንግዲህ እየነካችኋት ነው። ይሄም ትልቅ ስህተት ነው። የተቀቡ ሰዎችን አትንኩ። የተቀቡትን ሰዎች አትንኩ። ምክንያቱም አንተ ወይም አንቺ በስጋ ነው እያደረጋችሁ ያላችሁ። ባለፈውም አንድ ነገር ብያለሁ፣ ዛሬም እደግመዋለሁና ትዕግስት፣ ነቢይ ሰላም፣ ሙሴ፣ እነዚህ ሶስት ሰዎች እንግዲህ ሰሞኑን በመያዝ ነቢይ ሰላም እንግዲህ እንደሚታወቀው ከነቢይ ተብዬዋ ትዕግስት አባተ ገንዘብን ለመቀበል ጥረት እያደረገች ነው። ከዛ የተነሳ ነው እና እየሆነ ያለው ነገሮች በጣም አስከፊ፣ በጣም ከባድ ነገር ነው እየሆነ ያለውና ሰሞኑን ደግሞ ነቢይት የምትባል አንድ ተብዬዋ እንደ ነቢይት ሰላም አይነቷ አለች። ከቤሩት እንደ ጥንዚዛ ልክ እየተዘዋዘረች በዱባይ የምትገኘው እሷ ተያይዟል። አሁን እነዚህ ሶስት ሰዎች ተነስቷል።
ባለፈው እንግዲህ እንደታየው ነቢይ ሰላም በውስጥ መስመርም ለእኔም ልካ ነበረና አንዳንድ ነገር ግን እነዚህ ሶስት ሰዎች እንደሚታወቀው የሁለት ሰዎች እንግዲህ የት ይቀቡ የት እንደተቀቡ አናውቁም። ደግሜ እምላለሁ የአንድ ሰው መቀባት ግን እናውቀዋለን። ነገሌ አርሲ ድፍን ያውቀዋል። የአንድ ሰው መቀባት ነገሌ አርሲ በትክክል ያውቀዋል። የሁለት ሰዎች ግን አልታወቅም፣ አይታወቅም። የስንት ሰዎች ነብዩ?
የሁለቱ አይታወቅም።
የአንዱ ግን የአንዱ ይታወቃል በትክክል በነገሌ አርሲ ላይ በሚገርም ሁኔታ የተቀባ አንድ አለ እና ነብይት ሰላምና ነብይት አባተ የሚባሉ የት እንደተቀቡ አይታወቅም።
የአንዱ ይታወቃል።
ነብይ ሙሴ ግን የተቀባው በነገሌ አርሲ ከተማ ከባለቤቷ ጋር በተኛበት ምሽት አይኑ እንደተከፈተ ነብይ እንደሆነ መንፈስ ቅዱስ ገለጠላት ማለት ነው። እና በዚህ አይነት ሁኔታ ነብይ መሆን ይቻላል እንዴ? ይሄም ትልቅ ስህተት ነው፣ X ነው። ይሄን አልቀበልም። ይሄም በስጋ እየተመራችሁ ነው። እንዲሁም ሲቀጥል ነብይት አንድ ነገር ብላለች። ከባሌ ጋር ተኝቼ የዝሙት የሚያደርጉትን አገልጋዮችን አይቻለሁ አለች። ሰው እንዴት አንድ ላይ ተኝቶ ሌላውን እንዴት ያያል?
ከባሏ ጋር ተኝታ እንዴት የሌሎች ሰዎችን sexual intercourse ግንኙነት ታያለች?
እሱን አየሁ አለ። ይሄ በጣም ከባድ ነገር ነው።
በጣም የሚያሳፍር ነው።
ስለዚህ አሁን አንድ ነገር ልንገራችሁ። እግዚአብሔር በቀባው ላይ እጃችሁን አታንሱ። ከነቢዩ ላይ እጃችሁን አውርዱ፣ እንዲሁም ከነቢይት ሰብሌ ላይ እጃችሁን አንሱ። ምክንያቱም እሷ ምንም እናንተን አላደረገችም። ነቢይት ሰብሌ ለእውነት ኖራለች። ነቢይት ይስሐቅ ለእውነቱ ኖሯል። ስለዚህ ለእውነቱ የሚኖረውን ሰው አትንኩ፣ እጆቻችሁን አንሱ። ስለዚህ እንግዲህ እየተሰራ እየተቀነባበረ ያለው የጠላት ወሬ ሐሰት እንግዲህ ዛሬ አሉ። ይኸው እንግዲህ እንደሚታወቀው እያያችሁ እንደሆነ ከቤተሰቦች ጋር በአንድነት ሆነን እንግዲህ ወደ እናንተ መጥተናል። ስለዚህ ይሄ ስህተት ነው እየሰራችሁ ያላችሁት። ተመለሱ፣ ተመለሱ። በስጋ አትመሩ። በስጋ እንዲህ ብላለች፣ እኔ ሐራስ ሆኜ ምበላውን ስላጣው ነው የቸችን ንብረት ሽጬ የሄድኩት ጠያቂ ስላጣው ነው ብላለች። ነቢይት ሰላም ማለት ነው። ምድረ በዳውን አገልጋይ መቋቋም አለበት። ምድረ በዳውን ማለፍ አለበት። የሚመጣውን ወጀብ ማለፍ አለበት። ስለዚህ ምበላው ምጠጣውን አጥቼ ነው ሐራስ ሆኜ የሚጠይቀኝን ሰው በማጣት የቸርቹን ወንበር፣ ኪቦርዱን፣ ንብረቱን ሽጬ ሄጃለሁ ብላለች። አንድ አገልጋይ ምድረ በዳውን ማሳለፍ አለበት። Challenge ኦችን ማሳለፍ አለበት። ራቡንም መቋቋም ነው፣ ጥማቱንም መቋቋም ነው። ስለዚህ ይሄ ትልቅ ስህተት ስለሆነ ተመለሺ፣ ተመለስ። አንተም እየተደረገ ያለው የሐሰት መረጃ ከነቢይት ተብዬዋ ትዕግስት አባተ ጋር እነዚህ በነገራችን ላይ ነቢይት ሰላም ነቢይትን ትዕግስት ከሷ ነቢይ ተብዬዋ ገንዘብ ለመቀበል ነው እንጂ ሌላ ምንም አይነት ነገር የለም። ይሄ ትልቅ ስህተት ነው። በቤት ኪራይ ነው እየኖር ያለ ነው እና እኔ መጥቼ ቤት ልግዛልህ፣ መጥቼ ቁልፍ ልስጥ፣ መጥቼ መኪና ልግዛልህ? እስቲ ይሄን ነገር እኔ ምን አገባኝ? የአንተን የቤት ኪራይ ውስጥ ኖርክ አልኖርክ እሱ አይመለከተኝም። ስለ ወንጌል ስበክ። እኔ በቤት ኪራይ ኖሬ ምን ምን ይሄ አገልጋይ ከሆንክ ምድረ በዳ ላይም ትኖራለህ፣ ታድራለህ። እውነትም ሚስጥሩ ከገባ። ስለዚህ እኔ በቤት ኪራይ ነው የምኖረው ምናምን ነገር ቁልፍ ይሰጥ፣ መኪና ይገዛል፣ G+4 ወይስ G+8 ይገዛል? እስቲ ይሄን ንገረን። እንገዛለን እኛ ስላለን ማለት ነው። እኛ ደግሞ ለምነን አይደለም አገልግለን እግዚአብሔር ስለ ቤቱ ያዛል። የመስዋዕቱን በግ እግዚአብሔር ራሱ ስለሚያዝ እኛ አንለምንም።
በቃ
እኔ በቤት ኪራይ የሚለው እዚህ ጋር የሰውን ስም እያጠፋ እዚህ ጋር ሌላ ነገር እያልክ የቤት ኪራይ ውስጥ ነው የምኖረው፣ እሱ አያገባንም። ኖርክም አልኖርክም። ነገር ግን ስለ ቤት ኪራይ ሳይሆን ስለ ሰዎች ማንነት መስበክ ሳይሆን ኢየሱስን ስበክ። ደግሞ የሰውን ስም አታጥፋ።
Prophet አሸናፊ ዶዶላ ያለ ብዙ ነገር ነቢዩ እንደሰራ ይታወቃል። እሷም በነጌሌ አርሲ ላይ ብዙ ነገር እንደሰራሽ ይታወቃል። አሁን የሰውን ትዳር አታፍርሱ፣ የሰውን ኑሮ አታፍርሱ። በሐሰት በውሸት አንድ የተቀባ ሰው በ information አይደለም የሚያገለግለው፣ በመንፈስ ቅዱስ ምሪት ነው። ከእግዚአብሔር በሰማ ድምፅ ነው። ስለዚህ በጣም አስጠያፊ የሆነ ነገር፣ አስጠያፊ አስጠሊታ የሆነ ነገር፣ እንዲሁም ሳሚ የሚባለው ከሀገር ውጭ ያለው አሜሪካ ውስጥ የሚገኘው ይመስለኛል።
የብዙ ነቢያቶች ጠላት።
አዎ፣ አሁን ከነብይት ማናት እቺ ስሟ ራሱ አያዝም።
ነብይት ሰብለ።
ሰላም ሰላም፣ እኔ አልለውም፣ እንደው ሰላም አልለውም። ሰላም የሚያወርደው ሰላማዊ ሰው ነው።
አይ ጉድ ጉድ።
ስሙ ደህና ሰላም ከተባለ ሰላም ሰላም ሰላምን ያወርዳል። ይሄ እንደው የሚገባት አይመስለኝም።
የሚገርም ነው።
እና ነቢይትን ሰብለ አሁን በመያያዝ ከሳሚ ጋር ነው አይደለ? ከሳሚ ጋር በመሆን የእሷንም ስም ለማጥፋት ከተነሳችሁ በርቱ፣ ጠንክሩ። ይሄ ምንም ማለት አይደለም።
ማን እንደሚጠፋ እናያለን።
ማን እንደሚጠፋ እናያለን። እኔ ገንዘብ ከፈለግሽ ችግር የለብንም፣ ሞልቶ ተርፎናል፣ እንሰጥሻለን። ለገንዘብ ከሆነ፣ የሰዎች ስም ምታጠፊ ከሆነ፣ ለገንዘብ ከሆነ አለ። ነቢይ ነኛ፣ አዛለሁ።
ሃሌሉያ።
ነቢይ ያዛል።
እኛ ድሃ አይደለን።
አዎ።
ስለዛ ነው ነጌሌ ለቀን
እኮ እኔ እሰጥሻለሁ፣ እኔ እሰጣለሁ። የቤት ኪራይም ችግር የለብኝም። የ6 ወር ከፈለክ የአመት እዘጋላለሁ።
ጎሽ።
ምክንያቱም ለምን ከተባለ ነቢይ ይጸልያል፣ ያን ነገር ያመጣዋል።
አዎ፣ ልክ ነው።
ነቢይ ከሆንክ ትጸልያለህ፣ ታመጣዋለህ።
ልክ ነው።
ኤልያስ እኮ ለ3 ዓመት አይደል እንዴ?
ለ3 ዓመት ተኩል ዘጋ፣ ከፈተም።
ከፈተ። በቃ እኔም ገንዘብን መጥራት እችላለሁ፣ ጸጋ መጥራትም እችላለሁ፣ መኪናም መጥራት እችላለሁ፣ ቤትም መጥራት እችላለሁ። ይሄ ግን ምናምንቴ ነው።
የሚገርም ነው።
ስለዚህ እኔ አምናለሁ፣ ነቢይ ከሆንክ ነቢይ ነኝ። አንተ ነቢይ ከሆንክ፣ አንቺ ነቢይ ከሆንሽ ማዘዝ ነው ከአንተ የሚጠበቀው።
እውነት ነው።
ነቢይ የአንደበቱ ቃል ስለሚሰራ በሮች ይከፈት ከተባለ ይከፈታል።
ይከፈታል።
መኪና ይምጣ ከተባለ ይመጣል።
ይመጣል።
ቤት ካለ ይመጣል። ስለዚህ እኔ ችግር የለብኝም፣ አዝልሃለሁ።
አዝላለሁ።
ይሄ RAV4 መኪና ከፈለክ እኔ ገዛ አዝልሃለሁ፣ ችግር የለውም። እግዚአብሔር ምስክሬ። እና ስለ ቤት ኪራይ ትጨነቃለህ አገልጋይ ሆነ በኢየሱስ ስም።
አትጨነቅ።
ኢየሱስ ሱንታ ቀዳስ።
አሜን።
በእውነት ይሄ መወጋት አለበት። እግዚአብሔር ይገልብጠው። ይሄ ሰውየውን ሳይሆን በሰውየው ላይ ያለውን መንፈስ ነው።
አዎ፣ እሱማ ይኑርልን።
እሱ ይኑር ያገልግል።
ጠቅሞናል እኮ እኛን።
እንደው እግዚአብሔር ይባርክ።
Live እንድንገባ ረድቶናል።
እውነት አዎ ይባርክ። እና ሳሚ ተብዬው፣ ነብይት ተብዬዋ፣ ነብዩ ተብዬው ከነብይት ሰብሌና ከነቢይ ይስሐቅ እረፉ፣ ቆሙ።
የረሳሁትን አስታወስከኝ እና እባካችሁ እስቲ እንጨርስ ስለዚህ ጉዳይ። By the way በነብይ ሰብለ ላይ ስለላ እየተደረገባት ነው። ዛሬ ላይ ስለላ እያደረጉባት ነው። ይሄ ማለት ምን ማለት ነው? ዛቻዎችም ነበሩ። ሌላ ስለላ፣ ሌላ ስለላ። By the way እንደኔ ቢሆን ሰላምና ባለቤቷ ካሉበት ጆሮአቸው ተይዘው እንዲመጡ ማድረግ ይችላለሁ። በቃ serious ነው የማወራው። አንዳንድ ጊዜ የሰውን አቅምና ማንነት ማወቅም ጥሩ ነው። ካለበት ጓዳ ጆሮ ተይዞ እንድትመጣ አደርጋለሁ ነጌሌ። ይሄ ደግሞ እንደ እግዚአብሔርም ሰው ነው ላወራ የምችለው እና እዚህ ነጌሌ ላይ ሰዎችን አደራጅታችሁ እንደላካችሁ እስከ ሻሸመኔ ድረስ ነብይት ሰብለን እየተከታተላችኋት እንዳለ ደርሰናል። ነብይ ሰብለ ላይ አንድ ነገር እዚች ነብይ ላይ ቢደርስ ከነብይት ሰላም፣ ከወንድም ሙሴ እንዲሁም በአሜሪካ ተቀምጠ ለሚከተሉና ለሚያጨበጭቡልህ የሆነች ቁራጭ ዳቦ ምትልክላቸው፣ የዳቦ መግዣ ምትልክላቸው ወንድማችን ሳሚ፣ አንተን እንደ አገልጋይ ማሰብም ለእኔ በጣም ከባድ ነው።
ምክንያቱም እያጭበረበርክ የእግዚአብሔርን ሰዎች እየገደልክ ነቢያትን አንተ ያላሳደድከው ነቢይ አለ እንዴ? ሱራፌልን፣ እዩ ጩፋን፣ እስራኤል ዳንሳን አንተ ያላሳደድከው ነቢይ አለ ኢትዮጵያ ውስጥ? በማሳደድ ነው የምትታወቀው። ገዳይ። እግዚአብሔር በአንተ ውስጥ ያለው መንፈስ ይገልብጠው።
አሜን።
አምናለሁ አንድ ቀን እግዚአብሔር በቁጣ ይመጣል ቤት ላይ እና ስለላ ተልኳል። ስለላ በነብይት ሰብለ ላይ ሻሸመኔ ድረስ አዋሳ ድረስ ስለ እሷ information፣ ደሞዟ ስንት እንደሆነ፣ መኪናዋን ማን እንደገዛላት በጣም ብዙ። ይሄ ትክክል አይደለም። እግዚአብሔርን እያገለገልን እናንተ በጣም shame አይደለ እንዴ? ማይሆን ነገር ይዘን ብቅ የምንለው ይሄ ነውር ነው፣ በእውነት ነውር። ደግሞ ሲጀመር ዝም ብላችሁ ነው የምትደክሙት። እውነቱን ልንገራችሁ። በተለይ ደግሞ ለምን እኔ ላይ አትልኩም? እኔ ጋር ላኳቸው የምትልኳቸውን። እንደውም ነብይት ሰብለ ላይ ከምትልኩ እኔ ጋር ላኳቸው። ያው በሙሉ confidence ስልኬንም እሰጣችኋለሁ፣ አድራሻዬንም በገሃድ አስቀምጥላችኋለሁ። ነጌሌ አርሲ ውሃ ልማት ፊት ለፊት church አለን። ነጌሌ አርሲ ሞቢል ኖኩ ጀርባ ላይ church አለን። ጡረታ ነጌሌ አርሲ ጡረታ ከቡሲ ወፍጮ ከፍ ብሎ church። ያው አድራሻዬን አስቀምጥላችኋለሁ። እናንተ የምትልኳቸውን guard ኦቻችሁን ላኳቸው። በቃ serious በሆነ ላኳቸው። By the way መጽሐፍ እንዲህ ብሎ ነው የሚናገረው አይደለ? ነፍስንና መንፈስን በሲኦል የሚያቃጥለው እግዚአብሔርን እንጂ ሰዎችን እንዳንፈራ ይናገረናል። ስጋን የሚጎዱትን አንፈራም። ነገም አልፈራም፣ ወደፊትም አልፈራም። ኢየሱስ ጌታ ነው።
አሜን።
ስለዚህ በጣም ልታስፈራሩን የምትፈልጉ መቼም በእውነት ስንት ምድረ በዳ አቋርጬ መጥቼ ለእናንተ ልፍለፋ ፈርቼማ ወንጌልን ማገልገል ማቆም ከሆነ ይስሐቅ አይደለሁም። እግዚአብሔር ለምን አሁን አይወስደኝም? አሁን ለሆዴ አልኖርኩም። ከልጅነቴ ጀምሮ የኖርኩለትን አውቃለሁ። የተገዛውለትን አውቃለሁ። ዘመኔን የሰጠሁትን አውቃለሁ። እድሜን የሰጠሁትን አውቃለሁ። ከምን አይነት አስቸጋሪ ሁኔታ ደግሞ እንዳመጣኝ አውቃለሁ። ብሞት ለሱ ብኖር ለሱ አልታገሳችሁ። እንደናንተ ግን ኬክ እየበላው አይደለም ይሄንን እያወራሁ ያለሁት። እንደናንተ ግን አጭበርብሬ አይደለም ይሄንን እያወራሁ ያለሁት። እንደናንተ ግን ስፍራ ለቅቄ አይደለም ይሄንን እያወራሁ ያለሁት። እዛው የምትሰድቡት ህዝብ መካከል ዶማ ያላችሁት ወንጌል የማይገባ ያላችሁ ትውልድ መካከል ቁጭ ብዬ ነው እያገለገልኩ ያለሁት። አሁንም እዚህ ስርዓት ያዙ። የነብይት ሰብለ ጉዳይ እናንተን ነው የሚመለከተው። አንድ ነገር ቢደርስባት ይኸው በዚህ ሚዲያ ተናግሬያለሁ። አንድ ነገር ቢደርስባት ካለሽበት ጓዳ ትለቀሚያለሽ። ወንጌል ከሆነ ወንጌል አገልግሉ፣ ወንጀል ከሆነ በወንጀል ቀጥሉ። በሰማይ እግዚአብሔር አለ፣ በምድር ደግሞ ሕግ አለ። ጨርሻለሁ። ወደ መልእክቴ ልግባ። በዘጸአት ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል። እንዳይበዙ ሰልፍን በተነሳ ጊዜ ጠላቶቻቸውን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። ጌታ ኢየሱስ ይባረክ። ምንድን ነው በዚህ ስፍራ የሚያወራው? በግብፅ ዮሴፍን ያላወቀ ታሪክ የማያውቅ ንጉሥ የእስራኤላውያንን አመጣጥ የእስራኤላውያንን በዚያ ከተማ እንዴት እንደኖሩ የማያውቅ አዲስ ንጉሥ ተነሳ። ይሄ ንጉሥ ታሪክ አያውቅም። የሰዎቹን አመጣጥ አያውቅም። መብዛታቸውን ያያል፣ መኖራቸውን ያያል፣ መበርታታቸውን ያያል። ከዛ ውጪ ግን አመጣጣቸው እንዴት እንደሆነ የሚታወቅ ነገር የለም፣ አያውቅም። ሲያያቸው ግን ህዝቡ እየበዛ ነው። ሲያያቸው ግን ህዝቡ እየበረታ ነው፣ እየበዛ ነው፣ እየበረታ። አንዳንድ ጊዜ መብዛታችሁ መበርታታችሁ የሚያበሳጨው መንፈስ የተገለበጠ ይሁን።
አሜን።
አያቸው፣ እየበረቱ ነው፣ እየበዙ ነው። በመከራ ውስጥ እየበረቱ ነው። እየተገደሉ እየበረቱ፣ እየተገረፉ እየበረቱ፣ ምድረ በዳ ላይ እየበረቱ፣ ምንም የሚመች ነገር የለም። በርትተዋል። አየህ፣ አንተ አይመችም ብለህ ጥለህ በሄድክበት የበረቱ ሰዎች ካሉ ልትደግፋቸው እንጂ መበርታታቸው ሊያስቆጭ አይገባም። መበርታታቸው ሊያስጨንቅ አይገባም። አንተ ጥለህ ተሰደህ ሊሆን ይችላል። አንተ ጥለህ አገር ለቀህ ሊሆን ይችላል። እነሱ ግን ቀን ከሌት ዋጋ እየከፈሉ ስለ ወንጌል እየኖሩ ልትተቻቸውና ስማቸውን ልትነቁር አይገባም። አየህ፣ በርትተዋል፣ በዝተውባል። እንዳይበዙ አሁን እንጠበብባቸው ነው የሚለው። ምን እንዳይሉ? እንዳይበዙ፣ ከቀድሞ እንዳይጨምሩ፣ ከቀድሞ እንዳይበረቱ፣ ከቀድሞ የተሻሉ እንዳይሆኑ፣ እንዳይበረቱ፣ እንዳይበዙ። ሰልፍም በተነሳ ጊዜ ጠላቶቻቸውን አግዘው እንዳይወጉ ከምድሪቱም እንዳይወጡ ኑ እንጠበብባቸው። ምን ማለት ነው? እስኪሞቱ እስኪያልቁ ድረስ የሚያደርግ ሴራና ስርዓት እናውጣ ነው። እንዳይበዙ፣ እንዳይበረቱ፣ ወጥተው እንዳይሄዱ፣ እንዲቀሩ ነው የሚታሰበው። እንዳይወጡ ነው የሚታሰበው። እንዳይበዙ ነው የሚታሰበው። እንዳይበረቱ። By the way ለአንድ ሰው በኢየሱስ ስም እናገራለሁ።
አሜን።
እንዳትበዛ፣ እንዳትበረታ፣ እንዳትወጣ እያሰቡ ትበዛለህ፣ ትወጣለህ፣ ትበረታለህ።
አሜን።
ትወጣለህ፣ ትበዛለህ፣ ትበረታለህ።
አሜን።
ኢየሱስ ያድናል።
አሜን።
እስቲ በሉ ከኔ ጋር እወጣለሁ በሉ። እወጣለሁ፣ እበረታለሁ፣ እበዛለሁ።
እወጣለሁ፣ እበረታለሁ፣ እበዛለሁ።
በቃ ትበዣለሽ፣ ትበዛለህ፣ እንበዛለን፣ እንበረታለን።
በኢየሱስ ስም። አሜን። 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 አሜን።
አዎ፣ እንዳይወጡ፣ እንዳይበዙ፣ እንዳይበረቱ ነው። እግዚአብሔር ደግሞ ከእኛ ጋር ኪዳን ካለው እንወጣለን፣ እንበዛለን፣ እንበረታለን።
ሃሌሉያ። አሜን።
እንወጣለን፣ እንበዛለን፣ እንበረታለን።
አሜን።
ወረኛው እያለ፣ ክፉ እያለ፣ ገዳዩ እያለ፣ ስም አጥፊው እያለ ማጋዳጋዲ እንደውም እግዚአብሔር ይባረክ።
አሜን። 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 አሜን።
አሁን ስሜ ወጣ።
አሜን።
በዚህ ሰበብ ይስሐቅ ማን ነው ማያውቁኝ ሰዎች፣ ልኑር አልኑር የማያውቁኝ ሰዎች አወቁኝ። ጌታ ይባርካቸው እነ ሙሴን፣ እነ ሰላምን።
አሜን።
የማያውቁኝ ሰዎች፣ ስለ ትዳሬ እንኳን የማያውቁ ሰዎች፣ ስለ አገልግሎቴ፣ ስላለሁበት ከተማ የማያውቁ ሰዎች አሁን አወቁ። ጌታ ይባረክ። በቃ ይስሐቅ ማን ነው? እያቸው ወተት መጀመሪያ በማሰሮ ወይ ደግሞ በሆነ ዕቃ ይቀመጥና እስኪረጋ ድረስ ይጠበቃል። እስኪረጋ ድረስ ከተጠበቀ በኋላ ይናጣል። በእንስራ ውስጥ ተጨምሮ ይናጣል። ተንጦ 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 ተጋይቶ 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 ሽፍ ይላል ይባላል። ከዛ ሽፍታውም ይመታል። እየተመታ እየተመታ ይሰበሰባል። ከተሰበሰበ በኋላ አመታቱ ቀስ እየተባለ ከዛ ትንሽ ሲቆይ እንትኑን ማነው ማሰሮን እያነቃነቁ አንድ ቦታ እንዲሰበሰብ ከዛ በኋላ ቂቤ ሆኖ ይወጣል። እያችሁ የሚመታችሁ፣ የሚተቻችሁ፣ የሚሰድባችሁ፣ ስም የሚያወጣላችሁ፣ የተለያየ ነገር የሚላችሁ እናንተ እንደ ቅቤ ማጋዳጋዳጋጋዳገ ራካፖራ ባጋዲያባ እንደ ቅቤ በቃ ወፍራችሁ ተፈላጊ ሆናችሁ እንድትወጡ ያደርጋችኋል እንጂ አያጠፋችሁ።
አሜን። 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 ሃሌሉያ።
እስቲ አልጠፋም በሉ።
አልጠፋም በኢየሱስ አንጠፋም።
አንጠፋም። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ እንደዚህ አለ በብርቱ okay እንዳይበዙ ሰልፍን በተነሳ ጊዜ ጠላቶቻቸውን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ። ከዛ ቁጥር 11 ላይ በብዙ ስራ ያስጨንቋቸው ዘንድ ግብር አስገባሪዎች ሾሙባቸው። በብዙ ስራ ያስጨንቋቸው ዘንድ እንዲጨነቁ፣ ሌላ ነገር ላይ ትኩረት እንዳያደርጉ፣ እይታቸውን ሌላ ነገር ላይ እንዳያደርጉ፣ መውጣት ላይ መብዛት ላይ ምናምን ትኩረት እንዳያደርጉ ስራ በዙባቸው። አየህ፣ እኛውን ስራ በዛብን እኮ። ግብር አስገባሪዎችን ሾሙባቸው። ለንጉሱ ደግሞ ፈቶምና ራምስን ጽኑ ከተማ አድርገው ሰሩለት በድካማቸው። ቁጥር 12 ላይ ይህንን ተናግሬ ልጨርስ። ነገር ግን እንዳስጨነቋቸው መጠን እንዲሁ ምን አሉ? በዙ። እያስጨነቋቸው፣ እያሰቃዩአቸው፣ ዋጋ እያስከፈሏቸው፣ እያንከራተቷቸው በዙ። መከራው በዝቶ መብዛት አለ። ችግሩ እየበዛ መብዛት አለ። ስም አጥፊው እያለ መብዛት አለ። ራእይ ይሰፋል፣ ይዘረጋል። አገልግሎት ይሰፋል፣ ይዘረጋል።
መገለጥ ይሰፋል፣ ይዘረጋል። ኑሮ ይሰፋል፣ ይዘረጋል። ኢኮኖሚ ይሰፋል፣ ይዘረጋል። በኢየሱስ ስም።
አሜን።
ከዚህ ሰዓት ጀምሮ የትኛው በእናንተም ህይወት በእኛ ህይወት የተገለጠ የጠላት ጫጫታ ጸጥ ይበል።
አሜን።
የጠላት ወከባ ጸጥ ይበል።
አሜን።
ኑሯችንን ወደ መረረ ነገር ሊያመጣ ያለ፣ ህይወታችንን መራራ ሊያደርግ ያለ፣ ተስፋችንን ሊያደርቅ ያለ፣ ራእያችንን ሊያደርቅ ያለ፣ ስራ ፈቶች ሊያደርገን ያለ፣ ከእምነት ሊያጎድለን ያለ በናዝሬቱ በኢየሱስ ስም ጸጥ ይበል።
ሃሌሉያ። አሜን።
Jesus name.
አሜን።
ጸጥ ይበል። በኢየሱስ ስም ጸጥ ይበል። በኢየሱስ ስም ዝም ይበል።
አሜን። ሃሌሉያ።
እንቀጥላለን፣ እንበዛለን፣ ከፍ እንላለን፣ እንለመልማለን፣ እናድጋለን፣ እንለወጣለን፣ ለክብር እንሆናለን።
አሜን። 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 አሜን።
ኢየሱስ ያድናል።
አሜን። ኦ ኢየሱስ።
የእግዚአብሔር ሰው ጫላ ይጸልይልናል።
ራዳሺ።
እዛ በመጨረሻ ባለቤት የተባረከንና እንጨርሳለን። ሃሌሉያ። ራባ ሃዳጋ ዛካኖ ባራዳ ላባቻና ባያ ብራቶ ኮፕሮቬዳ ላባ ሳካና ባጋዲያባ ውይ። አሜን። አሜን።
በጌታ በኢየሱስ ስም ይሄ ቃል በሕይወታችሁ በኑሯችሁ ተፈጸመ።
አሜን።
በጌታ በኢየሱስ ስም በኑሯችሁ ተፈጸመ።
አሜን።
በኢየሱስ ስም ከቃሉ የተነሳ ነገሮቻችሁ ሁሉ በኢየሱስ ስም ይሰራ።
አሜን።
በጌታ በኢየሱስ ስም ይሰራ።
አሜን።
ማንኛውም የጠላት አዋጅ ሁሉ በኢየሱስ ስም ጸጥ ይበል።
አሜን።
በጌታ በኢየሱስ ስም ወደ እናንተ የሚወረወር የጠላት አሰራር ቀስት ሁሉ ከዚህ ሰዓትና ከዚህ ደቂቃ ጀምሮ በኢየሱስ ስም ይሰበር።
አሜን።
ከትዳራችሁ ይሰበር።
አሜን።
ከኑሯችሁ ይሰበር።
አሜን።
ከኢኮኖሚያችሁ ይሰበር።
አሜን።
የእናንተ ከሆነ ነገር በኢየሱስ ስም ጨለማ ያስቀመጠ፣ ክፉ ያስቀመጠ የጨለማ ኃይል በኢየሱስ ስም ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
ከቃሉ የተነሳ፣ ከቃሉ የተነሳ፣ ከእግዚአብሔር ግሎሪ የተነሳ፣ ከእግዚአብሔር መገኘት የተነሳ፣ ከእግዚአብሔር ኃይል የተነሳ፣ ከእግዚአብሔር ክብር የተነሳ ነገርሽ ነገር በኢየሱስ ስም ተሰራ።
አሜን። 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 አሜን።
በኢየሱስ ስም ተሰራ።
አሜን።
ጠላት ያለው በሕይወት አይሆንም።
አሜን።
ጠላት ያወጀው በኢየሱስ ስም አይሆንም።
አሜን።
በአንቺ ህይወት፣ በአንተ ህይወት የሚፈጸመው እግዚአብሔር ያለው ብቻ ነው።
አሜን።
እግዚአብሔር ያለው ብቻ ነው።
አሜን።
እግዚአብሔር አባት ሆይ፣ በዚህ ውስጥ ለሚሰሙን እህቶች፣ ወንድሞች እንዲሁም ለእኛ እግዚአብሔር አባት ሆይ፣ ጠላት ብዙ ቢያወራ፣ ሟርተኛ ቢያወራ፣ ሁኔታ ቢያወራ፣ ማዕበል ቢበዛ፣ ወጀብ ቢበዛ በኢየሱስ ስም እልፍ ማለት ይሁን።
አሜን።
በኢየሱስ ስም እልፍ ማለት ይሁን።
አሜን።
ማንኛውም እግዚአብሔር አባት ሆይ፣ ጠላት የዘረጋው ወጥመድ ሁሉ ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
በኢየሱስ ስም ይሰበር።
አሜን።
እግዚአብሔር አባት ሆይ፣ ከዚህ ሰዓትና ከዚህ ደቂቃ ጀምሮ ተራራ ሁሉ ደልዳላ ሜዳ በኢየሱስ ስም ይሆን።
አሜን።
ሸክም ሁሉ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
አሜን።
በኢየሱስ ስም ሁኔታ የበዛባችሁ፣ ማዕበል የበዛባችሁ፣ የሰዎች ንግግር የበዛባችሁ ዛሬ በኢየሱስ ስም ጸጥ ይላል።
አሜን።
ይኸውልህ የሚለይ አንድ ነገር ነው። የሚለይሽ አንድ ነገር ነው።
አሜን።
ይኸውልህ የሚለይ ምንድን ነው ከተባለ ከቅባቱ ውፍረት የተነሳ ቀንበር ተሰበረ።
ይሰበር።
በኢየሱስ ስም ቀንበር ከሕይወትሽ ተሰበረ።
አሜን። አሜን።
አንቺ ተራ ሰው አይደለሽም።
አሜን።
አንተ ተራ ሰው አይደለህም።
አሜን።
አንቺ ምናምንታ አይደለሽም።
አሜን።
ከዚህ ቅባት የተነሳ በኢየሱስ ስም ይኸውልህ ዛሬ ነገር ተሰራ።
አሜን።
በሮቻችሁ የተዘጋባችሁ ሰዎች በኢየሱስ ስም በሮቻችሁ ይከፈት።
አሜን።
በኢየሱስ ስም በሮቻችሁ ይከፈት።
አሜን።
እግዚአብሔር ወደ አየላችሁ ወደ ተናገረ በኢየሱስ ስም ወደ ተስፋይቱ ቃል በኢየሱስ ስም መሻገር ይሆንልሽ።
አሜን።
በኢየሱስ ስም መሻገር ይሁንልህ።
አሜን።
እግዚአብሔር ወደ አየልህ ከፍታ ውረስ።
አሜን።
ለጠላት በኢየሱስ ስም ውርደት ይሁን።
አሜን።
ለጠላትሽ ውርደት ይሁን።
አሜን።
ለአንቺ ከፍታ ይሁን።
አሜን።
ለአንተ ከፍታ ይሁን።
አሜን።
እግዚአብሔር እንደተናገረው የገባልህ ቃል ኪዳን ሁሉ በሕይወትሽ በኑሮሽ በኢየሱስ ስም ይፈጸም።
አሜን።
በኢየሱስ ስም ይፈጸም።
አሜን።
እግዚአብሔር አባት ሆይ፣ እንዲህ ብዬ ተናገርኩኝ። በጸሎት እንኳን የደከሙ እህቶች፣ የደከሙ ወንድሞች ቢኖሩ በኢየሱስ ስም አሁን መበርታት ይጀምሩ።
አሜን።
አሁን መበርታት ይጀምሩ።
አሜን።
ነገሮቻቸው ሁሉ ይለቀቅ።
አሜን።
ታሪካቸው ይቀየር።
አሜን።
ያዕቆብ ልክ እንዲህ እንዳለው ካልባረከኝ አልለቅህም፣ ካልዳሰስከኝ አልለቅህም፣ ታሪኬን ካልቀየርክ አልለቅህም ብሎ እንደተማገተ፣ ከእግዚአብሔር ጋር እንደተከራከረ፣ መከራከር ማለት እግዚአብሔር ሆይ ባርከኝ፣ ታሪኬን ቀይር፣ ኑሮዬን ቀይር እንዳለው በኢየሱስ ስም ኑሮሽ ይቀየር።
አሜን።
አገልግሎትሽ ይቀየር።
አሜን።
በትናንትና ሳይሆን ትናንትና በተሻለው ሁኔታ በኢየሱስ ስም ማገልገል ጀምሪ።
አሜን።
ካልባረከኝ አልለቅህም። በቃ እኔ መባረክ ፈልጋለሁ አለ። እኔ መቀየር ፈልጋለሁ አለ። ታሪኬ ይቀየር አለ። አመለካከቴ ይቀየር አለ። ካልባረከኝ አልለቅህም ሲል አንተ ማነህ? ማታሺ ካላባዲያቦስ ያዕቆብ እባላለሁ አለ።
የሚገርም ነው።
ከዛሬ ጀምሮ አለው ታሪክህ ተቀይሯል፣ ስምህም ተቀይሯል። ያዕቆብ ሳይሆን እስራኤል ትባላለህ።
አሜን።
ዛሬ በኢየሱስ ስም ስምሽ ይቀየር።
አሜን።
ዛሬ ስምህ ይቀየር።
አሜን።
ዛሬ ታሪክ ይቀየር።
አሜን።
እግዚአብሔር በብዙ ይባርካችሁ።
አሜን።
ዛሬ እግዚአብሔር በብዙ ይባርካችሁ።
አሜን።
እንዲህ ብዬ ተናገርኩኝ። የማያልቅ በረከት በእናንተ ቤት ይሁን።
አሜን።
የማያልቅ በረከት በእናንተ ቤት ይሁን።
አሜን።
በኢየሱስ ስም ይሁን።
አሜን።
ጥቂቱ ነገር ወደ ሙላት ይቀየር።
አሜን።
ንፋስም የለም ዳመናም የለም። ይሄ ሸለቆ ግን በውሃ ይሞላል።
አሜን።
የአንቺ ነገር ወደ ሙላት፣ የአንተ ነገር ወደ ሙላት በኢየሱስ ስም ተፈጸመ።
አሜን። አሜን። አሜን።
አሜን።
አሜን። ሃሌሉያ።
አሜን።
እንግዲህ የመጨረሻውን ባለቤት የተወደደችው ማርትዬ ትባርካችሁና ከዛ እኔ እቀጥላለሁ ማለት ነው። አንድ ሁለት ቃል ትዘራባችሁ በጣም እንደምትፈራ ተናግሬያለሁ። ግን ውስጡ ያለው ሁለት ቃል ተናግራ ወደሚቀጥለው አገልግሎት
ሬባጃና ማሃዳላባዲ ጋላባዲያቦ።
እግዚአብሔር ይባረክ።
አሜን።
ስለ ሁሉ እግዚአብሔር እናመሰግናለን።
አሜን።
አሜን።
እንግዲህ በነበረ ቆይታ እጅግ ደስ እንዳላችሁ አምናለሁ።
አሜን።
እግዚአብሔር ስለ ሁሉ ይባረክ።
አሜን።
እነሱንም እግዚአብሔር ይባርካቸው።
አሜን።
ሃሌሉያ።
እንወዳቸዋለን።
አሜን።
ሃሌሉያ። እንወዳችኋለን። ኢየሱስ ያድናል።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በጣም ደስ ብሎናል። ክርስቶስ ጌታ ነው።
አሜን።
እንግዲህ ጨርሰናል የራሳችንን፣ ግን ለቅዱሳን የምንጸልይበት ጊዜ ይሆናል። ቅዱሳኖች ኦንላይን ላይ የገባችሁ ማስቀመጥ ትችላላችሁ የምንጸልይበትን። ሩሃማዬ የጌታ ሰላም ይብዛልሽ። ሩሃማ የተወደድሽ እግዚአብሔር ሴት ጸጋ ይብዛልሽ። ብዙ ምቹ አይደለም፣ ላፕቶፔም ቢሮ ነው ያለው። ከዛ የተነሳ ኢየሱስ ክርስቶስ ጌታ ነው።
አሜን።
እንግዲህ ልጆች ያሉበት ቤት ቤቴ ነው፣ መኖሪያ ቤቴ ውስጥ ነው ያለሁት። ያው አንዳንድ ነገሮች ምቹ ባይሆኑም፣ ድምፅ የሚረብሹ ነገሮች ቢኖሩም ጌታ ግን ለዘላለም የተባረከ ይሁን።
አሜን።
ጥያቄ ያላችሁ፣ ምናልባት ጸሎት ያላችሁ፣ ማለት እንድንጸልይላችሁ የምትፈልጉ ሰዎች ኦንላይን ላይ መጻፍ ትችላላችሁ። በምትጽፉት እንጸልይላችኋለን። Share share አድርጉ። Share ያላደረጋችሁ ሰዎች ካላችሁ ለሌሎች ቅዱሳን share በማድረግ ተከታተሉ። እግዚአብሔር አምላክ ይባርካችሁ።
አሜን።
ሩሃማ ብዙ የሆነ የእግዚአብሔር በረከት ቤትሽ ይግባ።
አሜን።
ቤትሽ የተባረከ ይሁን።
አሜን።
ኑሮሽ የተባረከ ይሁን።
አሜን።
ጤናሽ፣ ያንቺ የሆነው ነገር ሁሉ በኢየሱስ ስም የተባረከ ይሁን።
አሜን።
ጌታን መቀበል እፈልጋለሁ መሰረት። Okay፣ ጌታን መቀበል የምትፈልጊ ከሆነ በውስጥ መስመር ጻፊልኝ፣ ጌታን እንድትቀበይ እረዳሻለሁ ማለት ነው።
ሃሌሉያ።
ጌታ ይባረክ። እንግዲህ እንዲህም ሰብከን አንድ ጌታን የሚቀበል ሰው ሚዲያችን ላይ አግኝተናል።
ሃሌሉያ።
ጌታ ኢየሱስ ክብር ይሁንለት።
አሜን።
ስለዚህ በውስጥ መስመር ጻፊልኝ መሲ፣ እጸልይልሻለሁ። ነፃ ንስሐ መግባት እፈልጋለሁ ዌል እኮ በቃ በውስጥ መስመር ጻፊልኝና እደውልልሻለሁኝ። ከዛ አብረን እንጸልያለን። ንስሐ አስገባሻለሁ ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ሌሎቻችሁም ቀጥሉ፣ መጻፍ ትችላላችሁ፣ መጻፍ ትችላላችሁ። የአባቴ ብሩካን አጭር የጽሁፍ መልእክት አስቀምጡ። በዛ መሰረት እንጸልያለን። ኢየሱስ ክርስቶስ ያድናል።
አሜን።
ለሰው የማይቻል ለእግዚአብሔር ይቻላል።
አሜን። ኢየሱስ ጌታ ነው።
Wow። እሺ፣ ኦንላይን ላይ ብዙ የሚጽፉ ሰዎች እያዩ አይደለም። እንግዲህ ለመጸለይ ያህል ነው መስመር ላይ ያለ ነው።
ካልተቻለ ግን እንወጣለን። ትደውሉልናላችሁ ወይ ትጽፉልናላችሁ። በዛ አማካኝነት አብረን እንቀጥላለን። ጌታ ኢየሱስ ይባርካችሁ። እንግዲህ ነገ የ live ፕሮግራማችን በ church ያለው ይቀጥላል። ማለዳ ላይ ያለውን ፕሮግራም ይቀጥላል። እንደዚሁ ለእኔ ቃል አውጣልኝ። ጌታ ኢየሱስ ደጅሽን ይክፈት፣ በርሽን ይክፈት፣ በረከትሽን ይልቀቅ። ነገርሽ ሁሉ የተለቀቀ ይሁን። ያንቺን በረከት የሚቃወም ይመታ። ኢየሱስ ጌታ ነው። ለእኔም ጸልይ። ሰናይት ቮይስ በኢየሱስ ስምና ስልጣን ነፃ ይውጣ። ያንቺ ነገር፣ በረከትሽ ነፃ ይውጣ፣ መንገድሽ ነፃ ይውጣ። ለጉብኝት ሁኚ፣ ለመብቴ ሁኚ። ኢየሱስ ጌታ ነው። የሚገርም okay፣ መልካም። ስለዚህ ነገም ገብተን እናገለግላለን። Online church ከቢሮ ማለት ነው።
ጸልይልኝ።
Okay፣ እጸልይልሻለሁ ሩሃማ። እንደዚሁ ማለት ነው። ከሰዓት በኋላም ጸሎት ይኖረናል። ዛሬ ለመግባት ኔትወርክ አልነበረኝም። ኔትወርክ ተቋርጦ ነበረ። እሱ ብቻ አይደለም፣ መብራትን በመካከል ተቋርጦ ነበር church ላይ። ከዛ የተነሳ መግባት አልቻልንም። ስለዚህ በጌታ በኢየሱስ ስም ብዙ በረከት ያገኛችሁ። ሩሃማ፣ የሚያምሽ ነገር በኢየሱስ ስም ከላይሽ ይነቀል።
አሜን።
ህመሙ ነቀልን፣ በሽታው ነቀልን።
አሜን። አሜን።
እግር የሚይዝ፣ እጅ የሚይዝ፣ ዓይን የሚበላ፣ ጭንቅላት ላይ የተቀመጠ አስጨናቂ በሽታ ሁሉ በጌታ በኢየሱስ ክርስቶስ ስም ፈረሰ።
አሜን።
በጌታ በኢየሱስ ስም ወደቀ።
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 አሜን።
ነፃ ወጥተሽ ቅሪ።
አሜን።
መልካም ከሆነ በረከታችሁ ጋር ተገናኙ።
አሜን።
እንወዳችኋለን።
አሜን።
ያው በውስጥ መስመር ጻፉልኝ፣ አብረን እንቀጥላለን። Follow ያላደረጋችሁ follow አድርጉ፣ share ያላደረጋችሁ share አድርጉ። ተባርካችኋል።
ሻሎም።
ሻሎም።